መምህርት አሰፋሽ ወልዳረጋይ ቂርቆስ በሚገኘው የፈለገ ዮርዳኖስ አጸደ ሕጻናትና የመጀመሪያ ደረጃ ትምህርት ቤት የልዩ ፍላጎት ባለሙያ ሆና ትሰራለች። የዕለት ከዕለት ስራዋ አካል ጉዳተኞችና ልዩ ፍላጎት ካላቸው ሰዎች ጋር በቅርበት እንድትገናኝ አድርጓታል። በትምህርት ቤቱ የልዩ ፍላጎት ባለሙያ ሆና መስራቷ ደግሞ በትምህርት ቤቱ የሚማሩ ተማሪዎችም ላይ ሆነ በዙሪያዋ ድጋፍ የሚያስፈልጋቸው ሰዎች ላይ የበጎ ፈቃድ ስራዎችን እንድትሰራ አስችሏታል።
እኔ የበጎ ፍቃድ ስራ ስሰራ ከ25 ዓመት በላይ ይሆነኛል። በጎ ነገር ለማድረግ እኮ ሰዓት አይፈልግም። ዋናው ነገር ምንድን ነው? የራስ ተነሳሽነት ነው። እኔ አሁን በጎ ነገር አድርጋለሁ ካልኩኝ የራሴ ቤቴ ልጆቼ ስለደረሱ ትቼ በጎ ነገር ወደማደርግበት ነው የምመጣው። በወረዳ 11 ውስጥ የችግረኛ ቤቶችን አሰርቻለሁ። ከልዩ ፍሊቲ ክፍለ ከተማ ላይ ወረዳ 2 የነበርኩ ጊዜ በጣም በችግር ያሉ ሰዎችን እህል እያስፈጨሁኝ ከድሮች ህብረት ጋር እየተሸከምን መጋገር የማይችሉትን ለሰዎች እያስጋገርን እንደ አቶ ደስታ ከበደ የሚባሉ አሉ። ከእነሱ ጋራ እንሰራለን። የምልክት ቋንቋ እችላለሁኝ። መስማት የተሳናቸውን አግዛለሁ። ፊዚዮቴራፒ እችላለሁ። የንግግር የተግባቦት ወጌሻ በመስታወት በተለያየ ነገር አለማመጃቸው ማማና አባባ ያሉ ልጆች እንዴት ያስደስቱኛል። መሄድ አይችልም የተባለው ቆሞ ሲሄድ እንዴት ያስደስትሻል።
በ8 አመቱ እዛ ቡልጋሪያ ትምህርት ቤት ገብቶ ነበረ። ከዛ በቃ ሲሉ አናስተምርም ሲሉ ፈለገ ዮርዳኖስ አለች እኮ አሰፉ የምትባል ብለው ሰው አመጣኝ። አሁን አመጣሁት፣ አስገባሁት።
ትምህርት ቤቱ ለአካል ጉዳተኞች ምቹ እንዲሆኑ ፕሮፖዛል እሰራለሁ። ርዕሰ መምህራኖች ይደግፉኛል። ምክንያቱም ብቻዬን ብሰራ አልችልማ። ትምህርት ቤቱን ልዩ ያደርገዋል ስል ካለ ምክንያት አይደለም። KG እንቀበላለን። መስማት የተሳነውን የምልክት ቋንቋ የሰለጠኑ መምህራኖች ናቸው ያሉና አሰልጥነናቸዋል። የሞግዚት በጀት የለውም። እኛው ሞግዚት ነን። ዳይፐር እንቀይራለን፣ ሞዴስ እንቀይራለን። አስተማሪዎች አራት ነን። ሁለት ወንዶች ናቸው፣ ሁለት ሴቶች።
ስንጠራሽ ትመጫለሽ አለኝ። ብዙ አመት ቆየሁ፣ ብዙ ጊዜ። አሁን 22 አመት ምናምን ሲሆኑ ጠሩኝ፣ ሄድኩኝ። አሁን ስራ ሊገቡ ነው፣ ፈቃደኛ ነሽ ወይ? ምን እንደሆነ ትፈልጊያለሽ ሲሉኝ፣ አዎ እፈልጋለሁ። ተገኝቶ ነው ወይ እሺ ያልኩኝ። አሁን ይዘን ሄድን። 10 ሰዎች ነን። 10ሩም ልጆች ይዘን ስንሄድ አንቺን የሚያክታክል ልጅ አሰለጠነቻቸው። መገናኛ ሰርቶ ወሰዳቸው። 3 3 ሺህ ብር ቀጠራቸው።
ሻይ ቡና አቀርባለሁ። በጣም ደስ ይላል። ምን ተነስላችኋለሁ። እውነት ደግሞ ቡና ይሉኛል፣ ሻይ ይሉኛል፣ አቀርብላችኋለሁ።
መቻላቸውን ማሳየት በራሱ ከህይወት በላይ ህይወት፣ ከለውጥ በላይ ለውጥ፣ ተወዳዳሪነታቸውን መቻላቸው ራሱ እጅግ በጣም ያስደስተኛል።
ወደፊትም ሆነ ዘፋኝ መሆን ፈልገው እንዲህ ነው ሀገሬ ወሎ ገራገሩ የመሸኑበት አማንዳው ድብሩ ጥቅመ ትኬቱ ቀምሼ ናፍቀኝ ነው መርሼ።
እንዴት ነሽ መክሊት? ሰላም ነው?
ደህና።
እንደምን አለሽ?
ደህና ነኝ።
እንኳን አደረሰሽ።
እንኳን አብረን
ሰላም ነው።
አመሰግናለን። መክሊትዬ ችግሯ የእጅና የእግር ጉዳት ነው። በወሊድ ምክንያት የመታፈን ችግር ነው የደረሰባትና የነበረ ጉዳቷ እና ያው የሚያስፈልጋት የነበራትም ድጋፍ ዊልቸር ነበረ። አዝዬ ነበር ትምህርት ቤት የምወስዳት። ከ KG ነው የጀመረችው። ከ KG 1 ጀምሬ አሁን ሶስተኛ ክፍል ተማሪ ሆናለች እና እያዘልኩ ነበር የምወስዳት። ትምህርት ቤት ለማስገባት ሄጄ በዚሁ በአቅራቢያ ስለሆነ ቂርቆስ ላይ ያለ ፈለገ ዮርዳኖስ ትምህርት ቤት እዛ ነው ከመምህር ተሰፋሽ ጋር የተገናኘ ነው። በመምህር ተሰፋሽ አማካኝነት ዊልቸር አግኝቻለሁ ድጋፍ ማለት ነው። እና በዛ በዊልቸር ነው የምወስዳት። አሁን ትምህርት ቤት እንደ በፊቱ አላዝልም። አሁን ትልቁ ችግሯ የፊዚዮቴራፒና የመድኃኒት ችግር ነው።
አሁን ዊልቸሩ በጣም ነው የሚመች፣ በጣም ከበፊት ማለት ነው።
ከ KG ተምሮ ሶስተኛ ክፍል መድረስ ትልቅ ተስፋ ነው። ከመታዘል ወጥታ ደግሞ በዊልቸር መሄድ በራስ የመተማመን ስሜት አለባት። ምክንያቱም የደረጃ ተማሪ ናት። መቻሏን ማሳየቷ የቤተሰብ ጥንካሬ ደግሞ ለእነዚህ ልጆች እንዲወጡ ማድረግ የቤተሰብ ጥንካሬ ነው የሚያስፈልገው።
በተለያየ ነገር ትደግፋታለች መክሊትን ማለት ነው። አሁን መክሊትዬ ትንሽም የሚያምትና አላት epilepsy ያለችባት ወር ላይ ምናምን ጠብቃ ትጥላታለች። ትምህርት ቤት ለሳቸው ነው ትቼ የሚሄደው፣ እንደ እናት ስለሆኑልኝ እዛው ነው ትቼ መጥቼ ዳይፐርም የሚቀየር ከሆነ ቀይረው አጣጥበው እንደዛ ስለሆነ ከእናት በላይ ናቸው መምህር።
በጎነት የመልካም ዘር ፍሬ ነው ብዬ ነው የማስበው። ምክንያቱም እኛ በልጆች ላይ የምናሳየው ጥሩ የስነ ልቦና ድጋፍ፣ ስነ ምግባር ያለው ትውልድን እናፈራለን። ማህበረሰቡ ጋር ሲደርስ ደግሞ ታዛዥ ልጆቻቸውን ያፈራሉ። በየመስሪያ ቤቱ ስራ ወዳድ ይፈጠራል። የበጎነት ስራ እኮ ከስራ ጠባቂነት የተለየ ነው። በራስሽ ተነስተሽ የምትሰሪው ስራ ነው። የስራን ክቡርነት ማወቅ ነው። ስለዚህ በሀገር ደረጃ ትልቅ ለውጥ ያመጣል።